ቴክኖ ቻናላችንን subscribe ማድረግዎንና የደወል ምልክቷን ማብራትዎን አይዘንጉ።
السلام عليكم ورحمة الله وبركاته። የተወደዳችሁ የበክሪ ቤተሰቦች፣ ዛሬ በአላህ سبحانه وتعالى ፍቃድ የማሳያችሁ Excel ላይ basic የሚባሉትን ወይንም አብዛኛውን ጊዜ በስራችን ላይ የሚያጋጥመን የሆነን ነገር በቀላሉ እንድንሰራበት የሚያስችለንን መሰረታዊ ትምህርት አሳያችኋለሁ ማለት ነው። እንዴት ድምርን መስራት እንችላለን፣ maximum minimum መስራት እንዴት እንችላለን፣ ወይም ከፍተኛና ዝቅተኛ ብለን አማካያቸውን አማካይ ውጤት እንዴት መስራት እንደምንችል ወይንም ደግሞ average ብለን የምንጠራውን ማለት ነው። እንደገና ደረጃ ወይንም rank ብለን የምንጠራውን ይህንንም እና ወደሚቀጥለው ክፍል ተዘዋውሯል ወይም አልተዘዋወረም ብሎ እንዲሞላልን roster ኣችን ላይ ወይንም በሌላ አጠራር comment የምንለውን ነገር እንዴት ማስቀመጥ እንደምንችል አሳያችኋለሁ።
በክሪ ቴክኖ ቻናላችንን subscribe ማድረግዎንና የደወል ምልክቷን ማብራትዎን አይዘንጉ።
ድምር የሚለው ጋር click አድርጌ if የሚለው ጋር ገባለሁ። እዚህ ጋር ድምር ስለሆነ sum የሚለው ጋር click አደርጋለሁ። Okay፣ ከዛ እዚህ ጋር እንደምትመለከቱት ከ D3 እስከ K3 ያለውን select አደርጋለሁ ማለት ነው። Sorry፣ ከአማርኛ ጀምሬ እስከ ICT ያለው ማለት ነው። እድሜውን በስህተት ነው ያደረኩት። ስለዚህ ከአማርኛ እስከ ICT ያለውን select አደርጋለሁ። ስለዚህ ሙሉ የአብርሃም በላይነህ የሚባለው ተማሪ ከአማርኛ እስከ ICT ድረስ ያለው ጠቅላላ ውጤቱ እዚህ ጋር እንደምትመለከቱት 536 ይላል ማለት ነው። ስለዚህ okay እለዋለሁ። ወደታች ያሉትን ደግሞ በቀላሉ ይህንኑ click አድርጌ እንደዚህ ያደርጋለሁ። ስለዚህ ከአብርሃም በላይነህ እስከ አህመድ ሙሳ ያለው ተመሳሳይ የሆኑ subject ኦች ላይ ያለውን ውጤት ደምሮ አስቀምጦልናል ማለት ነው። በእንደዚህ አይነት መልኩ ድምር ወይንም sum የሚባለውን ነገር መስራት እንችላለን። ቀጣይ የምናየው maximum ወይንም minimum የሚባለውን ነገር ነው የምናየው። ከአማርኛ እስከ ICT ባለው ኮርሶች ውስጥ አማርኛ፣ እንግሊዝኛ፣ maths፣ ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ICT የምንለው ጋር ተማሪው ዝቅተኛ ያመጣባቸውን subject ኦችና እንዲሁም ከፍተኛ ያመጣቸውን ብቻ እንዲያወጣልን ማድረግም እንችላለን። እዚህ ጋር ከፍተኛ የሚለው ጋር click አድርግና ወይንም click አድርጌ እዚህ ጋር maximum፣ ስለዚህ ከአማርኛ እስከ ICT ያለውን እንዲያወጣው አድርጋለሁ። ከዛ ስጨርስ enter እላለሁ ማለት ነው። ከዛ 96 ከፍተኛ ያመጣ ውጤት ነው ማለት ነው። ስለዚህ አማርኛ 96 አመጥቷል። ስለዚህ ከፍተኛ 96 ነው ማለት ነው። በሙሉ እነዚህ ተማሪዎች ያመጡትን ከፍተኛ ውጤት 99 ያመጡ ተማሪዎች አሉ። እዚህ ጋር 99 ምን እንዳመጡ ማየት እንችላለን። አማርኛ ነው። ስለዚህ ከፍተኛ የሚባለውን በእንደዚህ አይነት መልኩ ማስቀመጥ እንችላለን። ወይም ይህንን select ካረግን በኋላ እዚህ ጋር እንደዚህ አይነት green እንዲያበራ ማድረግ እንችላለን። Auto sum የሚለው ጋር click አድርጌ minimum፣ maximum የሚለውንም በዚሁ አይነት መልኩ ነው የምንሰራው። ከዛ ከአማርኛ እስከ ICT ድረስ select አደርጋለሁ። ከዛ enter፣ ከዛ ይህንኑ drag አድርጌ ወደታች ወስዳለሁ ማለት ነው። ስለዚህ ሁሎችም ተማሪ በእንደዚህ አይነት መልኩ ዝቅተኛ ያመጡበትን subject አስቀምጧል ማለት ነው።
በክሪ ቴክኖ ቻናላችንን subscribe ማድረግዎንና የደወል ምልክቷን ማብራትዎን አይዘንጉ።
Average የሚባለውን እንዴት እንደምንሰራ ላሳያችሁ። እዚህ ጋር click አድርገን if እንላለን፣ average፣ okay። ከዛ እዚህ ጋር ከአማርኛ እስከ ICT ድረስ click እናደርግና enter እንላለን ማለት ነው። ከዛ ይህን drag በማድረግ አማካይ ይህን select እናደርግና ልክ decimal number ኦችን በፈለግናቸው መንገድ ማስቀመጥ እንችላለን። ለምሳሌ ይህን select አድርጌዋለሁ። እዚህ ጋር click አድርጌ ጀነራል የሚለውን እዚህ ጋር number እለዋለሁ። ስለዚህ በእንደዚህ አይነት መልኩ ይቀመጥልኛል ማለት ነው። ሌላው ቀጣይ ምንድነው? ደረጃን ነው የምንሰራ። ደረጃ ስንሰራ የተቀመጠልን የደረጃ scale ይህ ቢሆን እዚህ ጋር እንደምትመለከቱት ይህንን የደረጃ scale በመጠቀም ደረጃችንን እዚህ ጋር መሙላት እንችላለን ማለት ነው። እዚህ ጋር ደረጃ ላይ ስንሞላው በ if ነው የምንሰራው። እዚህ ጋር is equals to if bracket እንከፍታለን። አሁን logical test ነው የምንሰራው። ለምሳሌ እዚህ ጋር እንዳሳየዋችሁ ይህ 76.57 የሚለው O column ላይ ያለው አንድ ሁለት ሶስተኛ ነው ማለት ነው። ስለዚህ O3 እንላለን ማለት ነው። O3 ራሱ select አደረገልን ማለት ነው። ወይንም በሌላ አማርኛ ራሱን click ማድረግ ትችላላችሁ ማለት ነው። ስለዚህ O3 greater than or equal to, okay, greater than or equal to እዚህ ጋር እንደምትመለከቱት የተሰጠን ትዕዛዝ፣ እሺ፣ ይኸው እዚህ ጋር እንደምትመለከቱት የተሰጠን ትዕዛዝ ከ90 እስከ 100 ያመጣ ተማሪ A ነው። ስለዚህ እዚህ ጋር greater than or equal to 90 እንለዋለን። 90 እና ከዛ በላይ ያመጣ ተማሪ comma እናደርግና A እንለዋለን ማለት ነው። A እንለዋለን፣ comma እናደርጋለን። እንደገና if bracket ልክ እንደ ቅድሙ O3 is equals to O3 greater than or equal to እዚህ ጋር ሁለተኛ ላይ የተቀመጠው ደግሞ 80 ነው። 80 comma B እንለዋለን ማለት ነው። Comma if bracket O3 greater than or equal to 70 comma እናደርግና የተጠየቅነውን C እናደርጋለን ማለት ነው። Comma if O3 greater than or equal to እሺ የመጨረሻው 60 ነው። 60 comma እናደርግና እሺ comma ካረኩ በኋላ እዚህ ጋር D እጠቀማለሁ ማለት ነው የመጨረሻውን። እሺ ከዚህ በኋላ እንግዲህ ምንድነው logical true የሆነ logical test ኣችን ወይም true value ያልነውን እዚህ ጋር ያለውን ነገር ሰርተናል ማለት ነው። ቀጣዩ የሚሆነው ምንድነው? False value ነው። ስለዚህ F ን እዚህ ጋር እንጠቀመዋለን ማለት ነው። እዚሁ ጋር comma አድርገን እሺ ከዚህ በኋላ ለምሳሌ እዚህ ጋር 1 2 3 4 ሰጥተናል ማለት ነው። ስለዚህ አራት bracket ያስፈልገናል ማለት ነው። 1 2 3 4። እሺ ከዛ አራት comma እንጠቀማለን። ከዛ enter እናደርጋለን ማለት ነው። ደረጃውን አስቀምጠልኝ ማለት ነው። ከዚህ በኋላ ያለውን ልክ ሌሎች እንዳደረግናቸው drag አደርጋቸዋለሁ ማለት ነው እዚህ ጋር። እሺ ስለዚህ በዚህ መሰረት grade ሰራልኝ ማለት ነው።
በክሊቴክኖ ቻናላችንን subscribe ማድረግዎንና የደወል ምልክቷን ማብራትዎን አይዘንጉ።
የመጨረሻው የሚሆነን እንግዲህ comment ያልነው ወይንም ደግሞ maybe roster እንደዚህ ነው ብለን ብናስብ ተዘዋውሯል ወይም አልተዘዋወረም የሚል comment ስለዚህ ጋር እንዲቀመጥልኝ የምፈልገው ወደሚቀጥለው የክፍል ደረጃ ወይ ተዘዋውሯል ወይ አልተዘዋወረም የሚል አስቀምጣለሁ። በ if ነው የምንሰራ ማለት ነው። ስለዚህ እዚህ ጋር is equals to አረግና bracket ከፍቼ ነው is equals to if ልና bracket ከፍታለሁ። የመጀመሪያውን የአማካኝ ውጤታችንን click አረጋለሁ። O3 greater than or equal to 70 አረጋለሁ። Comma አረግና ተዛውሯል ወይም ተዛውራለች ብያለሁ። አልተዛወረም በማለት ምክንያቱም false value ን የሞላ ነው ማለት ነው። ስለዚህ እዚህ ጋር የከፈትነው bracket አንድ ነው። ሌላ የከፈትነው ስለሌለ አንድ bracket ብቻ እጠቀማለሁ ማለት ነው። እሺ፣ ከዛ enter። ስለዚህ የመጀመሪያው ተማሪ ተዛውሯል ወይም ተዛውራለች ማለት comment አስቀምጦልናል ማለት ነው። ቀጣዮችንም በእንደዚህ አይነት መልኩ መጠቀም እንችላለን። Comment ን አስቀምጠልኝ ማለት ነው። ስለዚህ በዚህ አይነት መንገድ roster ኣችንን በመስራት ስራችንን ቀላልና ቀልጣፋ ማድረግ እንችላለን ማለት ነው።